እሺ ልጆቻችን እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምንሰነበታችሁ? እግዚአብሔር ይመስገን በሉ ጮክ ብላችሁ።
እግዚአብሔር ይመስገን።
አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እቤት ያሉትንም ልጆችም ወላጆችም ሁሉንም እስቲ እንደምንሰነበታችሁ በሏቸው። እንደዚህ ያዙሩ። አዎ ወደዚህ ሆኖ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። እግዚአብሔር የተመሰገነ ይሁን። የመጽሐፍ ቅዱስ ታሪኮቻችንን ዛሬም እንቀጥላለን። በመጽሐፈ ኢያሱ ወልደ ነዌ ላይ ያሉ ታሪኮችን ነው እየተናገርን ያለነው። እስራኤል የዮርዳኖስን ወንዝ ተሻገሩ፣ የኢያሪኮ ግንብ ተናደላቸው አይደል? ኢያሪኮን ወረሱ። ከዚያ በኋላ ደግሞ ወዴት ነው የሚቀጥሉት? ወዴት ቀጠሉ? ወደ ጋይ ደግሞ አይደል አላለም? የሌባውን ታሪክ ባለፈው ስናወራ አልሰማን? አንድ ሰው ሰርቆ የነበረው አዎ፣ እዚህ አድርገው ከዛ ወደ ጋይ ሄደዋል። እንግዲህ እንዲህ እንዲህ እያሉ እስራኤል ይቀጥላሉ። አሁን ይሄ ሁሉ ዝናቸው ቀጥሎ ባሉት ከተሞች ዘንድ ተሰማ እና የአሞራውያን የሚባሉ አሉ። የአሞራውያን ነገስታት ደግሞ አሉ። በተለይ የአምስት አገር ነገስታት ይሄንን ዜና በጣም ሰምተው ስለነበረ እርስ በርሳቸው ስምምነት ማድረግ ጀመሩ። እስራኤል እንዳያሸንፉን እኛ ደግሞ እርስ በርሳችን እንተባበር የሚል ስምምነት ማለት ነው። ነገር ግን ሌሎቹ ሁሉ በስምምነት ሲደራደሩ ሲነጋገሩ ከመካከላቸው ግን አንድ ገባኦን የሚባል ከተማ ሰዎች ግን ከዚህ ለየት ያለ ነገር ለማድረግ ፈለጉ። የማን ሰዎች አልኳችሁ? የገባኦን። ገባኦን በሉ እስቲ። አዎ፣ የገባኦን ሰዎች። እና እነዚህ ምን አደረጉ መሰላችሁ? ዘዴ ዘየዱና በራሳቸው ተንኮል አሰቡ ይላል መጽሐፋችን። ተንኮል ወይ ዘዴ በሉት። ለጊዜው ዘዴ ይመስላል፣ ተንኮል መሆኑ ሲጋለጥ ያው ይታወቃል። እሺ። እና ምን አደረጉ? አሮጌ ልብስ ለበሱ፣ አሮጌ ጫማ አረጉ። ከዛ የሻገተ እንጀራ አረጉ። አዎ፣ የሻገተ እንጀራ ወይም ደግሞ የሻገተ ዳቦ ሊሆን ይችላል። ሲቆይ እንጀራ ሲቆይ ዳቦ ይሻግታል አይደለ? እንደሱ። ወይን ደግሞ ውሃ ወይን የሚይዙበትን ደግሞ አቁማዳቸውን እሱ ደግሞ ቀዳዳ እርጅት ያለ አሮጌ አደረጉና በአህያዎቻቸው ላይ ጭነው ኢያሱ ወዳለበት ጋር ስደተኛ መስለው ሄዱ። እነሱ አገራቸው ቅርብ ናት፣ ግን በኢያሱ ዘንድ ቀረቡና እኛ ከሩቅ አገር የመጣን ሰዎች ነን፣ እናንተ የእስራኤል ሕዝቦች በጣም ጥሩ ሰዎች ናችሁ ሲባል እግዚአብሔር አምላካችሁ ያደረገላችሁን ነገር ሁሉ ሲነገር አባቶቻችን ስለነገሩን እነሱ ባዘዙን መሰረት ጥሩ ሰዎች ናቸው፣ ከነሱ ጋር ነው መተባበር ያለባችሁ ስላሉን ከእናንተ ጋር ልንተባበር መጣን አሏቸው። አሉት ለኢያሱ ማለት ነው። ይሄ መልካም ነገር ነው አይደል? ሰው በገዛ እጁ በጦርነት ከሚሸነፍ ይልቅ አይደል ሄዶ አንድ ሀገር እንትን ተስማማ ማለት ነው። ለዛኛው ሀገር ማለት ነው። ሰው የሚዋጋበት ምን ምክንያት ይኖረው ይሆናል። ግን ለእስራኤላውያን ይሄን ሲመለከቱት ደግ ነገር ነው። ሄደን በጦርነት ከምንባክን መጥተው እንደዚህ ካሉን ብለው ተስማሙ። እና መጀመሪያ ለኢያሱም ሳይነግሩት በፊት በዛ የነበሩት ሽማግሌዎች ቸርነት አደረጉላቸው። እስራኤል ምንም ነገር ሲያደርጉ መጀመሪያ ማንን ይጠይቃሉ? እግዚአብሔርን መጠየቅ ነበረባቸው። ግን እግዚአብሔርን ሳይጠይቁ እነዚህ ሰዎች እውነት ነው አይደለም ብለው ሳያጣሩ ዝም ብለው እንጀራ ሰጧቸው፣ በዚህ አስጠጓቸው፣ ቃል ኪዳን ገቡላቸው። በኋላ ኢያሱም ዜናውን ሰማ ከሰዎችና እሱም ልክ እንደዚያው ስምምነት የገባኦን ሰዎችና የእስራኤል ሰዎች ስምምነት አደረጉ ማለት ነው። ላይጣሉ፣ አንዱ አንዱን ላይገድል፣ አብረው ሊኖሩ ተስማምተው ሊኖሩ ስምምነት አደረጉ ማለት ነው። እነዛ ሰዎች ግን ዋሽተው ነበር አይደል? ከሩቅ የመጣ ነው ብለው ነበር ይሄን ነገር ያስደረጉት የነበረው። ስለዚህ ግን እስራኤል እግዚአብሔርን ባለማማከራቸው ነገሩ ሳይገለጥላቸው ከሰዎቹ ጋር ስምምነት አደረጉ። በኋላ ግን ቆየት ብሎ ምን ተፈጠረ መሰላችሁ? በሰዎች መካከል ስትቆዩ አንዳንድ ጊዜ ሰው ሲጫወትም ወይ የሆነ መጠጥ ሲጠጣ ምን ሲል ደግሞ ያቺ የደበቃት ነገር ትወጣለች አይደል? ያኔ እነዛ ሰዎች ከሩቅ አገር የመጡ እንዳልሆኑ ይልቁንም እዚሁ ጎረቤት ያሉ ከሰዎች እንደሆኑ የአሮጌ ልብስ ምን ያደረጉትም አሳስተው እንደሆነ ዋሽተው እንደሆነ ምግባችን አለቀብን፣ ይሄው እንጀራችን ሻገተብን፣ ይኸው አሮጌ ላይ የለበስነው ልብሳችን አለቀብን መንገድ ስንጓዝ ሁሉ ያሉት ውሸት እንደሆነ ተደረሰባቸው። ከዛ የዚህን ጊዜ ወደ ኢያሱ ዘንድ ቀረቡ እነዚህ ሰዎች እና ለምንድን ነው እንደዚህ ያደረጋችሁት? ይህንን የእግዚአብሔርን ሕዝብ ደግሞ አታላችኋል፣ ለምንድን ነው ያታለላችሁን ብለው ጠየቋቸው። ከዚያ ምን አሉ እነሱም እኛ አስቀድመን እግዚአብሔር ያደረገላችሁን ነገር ትልልቅ ነገር ስንሰማ ፈራን። ሌሎቹ ያደረገላችሁ ሌላ ቦታ ላይ አድርጎ እንዲያሸንፉ እስራኤል ያደረገው ቀጥሎ ወደኛ ሲመጡ ደግሞ እኛም መሸነፋችን አይቀርም ብለን ስላመንን በዘዴ ከእናንተ ጋር ለመቀላቀል ይሄንን ነገር ሰራን አላቸው አሉ። ከዛ ኢያሱ ምን አለ? ምንም ቢሆን በስርዓቱ እውነት ተናግራችሁ ነው ማድረግ የነበረባችሁ። ስለዚህ የተረገማችሁ ናችሁ፣ እናንተ ክፉዎች ናችሁ። ከዛሬ ጀምሮ ቃል ገብተንላችኋል። ቃላችንን በእግዚአብሔር ፊት ስለገባን ቃላችንን አንሽርም። ነገር ግን በእስራኤል መካከል ስትኖሩ ሁልጊዜ እንጨት ቆራጭ፣ ውሃ ቀጂ ሆናችሁ ትኖራላችሁ አላቸው። ምንና ምን ትሆናላችሁ? እንጨት ቆራጭና ውሃ ቀጂ እንጂ እንደሌላው ዝም ብሎ እንደተስማማው ሰው እንደ ልባችሁ መኖር ሳይሆን አገልጋይ ሆናችሁ ስርዓት ይዛችሁ ትኖራላችሁ ብሎ ኢያሱ ባዘዘው መሰረት እንጨት ቆራጭ ውሃ ቀጂ ሆነው ከእስራኤል ጋር አብረው እዚያ መኖር ጀመሩ። በኋላ ግን እነዚህ አምስት ነገስታት አሉ ብያቸዋለሁ አይደለ? የአሞራውያን ነገስታት አይደል? እነሱ እነዚህ የገባኦን ሰዎች ከእስራኤላውያን ጋር ስምምነት ማድረጋቸውን ሲሰሙ የበለጠ ስጋት አደረባቸው። ከዚያ ደግሞ እልህኞች ነበሩ። ተናደዱና ሄደው እስራኤልን ከመውጋታቸው በፊት ገባኦን የሚባለውን ሀገር ሄደው የገባኦንን ሰዎች ሄደው ለመውጋት ተነሱ። ከዚያ የገባኦን ሰዎች ደግሞ ወደ ኢያሱ መልእክት ላኩበት። እኛ ከእናንተ ጋር በመስማማታችን የአሞራውያን ነገስታት ሊወጉን ነው እና እባክህ የምታደርገውን አድርግ ብለው ለኢያሱ መልእክት ላኩበት። ኢያሱ ደግሞ ወታደሩን አሰማራና ፈጥኖ በፍጥነት ጦርነቱ ምንም ሳያደርጉ በዚያ በገባኦን ደረሰባቸው። የዚህን ጊዜ ደነገጡ። ግን የመጡት ለውጊያ ነበርና ወደኋላ መሸሽ ስለማይችሉ ውጊያ ውስጥ ገቡ፣ ተዋጉ። እስራኤልና እነዛ አምስቱ ነገስታት የአሞራውያን ነገስታት የሚመሯቸው ማለት ነው፣ አምስቱ ተዋጉ። ከዚያ ጦርነቱ ረጅም ነበር። እስራኤል እያሸነፉ እያሸነፉ ይሄዳሉ። ነገር ግን አሞራውያን የሰሩት ክፉ ስራ ስለነበረ አሞራውያንን በእስራኤል አማካኝነት እግዚአብሔር እየተበቀላቸው ነው፣ እያጠፋቸው ነው። ከዚያ መሸ። ጨለም ወደ ማለት ሲመጣ ኢያሱ ወደ ሰማይ ቀና አለና የእስራኤል አምላክ ሆይ እስራኤል አሞራውያንን እስኪበቀል ድረስ የሰማነው ገብርኤል ማን ያልኩ?
አሞራውያንን እስኪበቀል ድረስ።
ጎበዝ። አሞራውያንን እስኪበቀል ድረስ የእስራኤል አምላክ ፀሐይ በገባኦን ሰማይ ላይ ትቁም፣ በኤሎንም ሸለቆ ጨረቃ ብሎ ኢያሱ ተናገረ። ስለዚህ ይሄን ሲናገር እግዚአብሔር እንደ ቃል ይሁን አለውና በዚያ በገባኦን ሰማይ ላይ ፀሐይ ቆማ ቀረች ማለት ነው። ፀሐይ ሰዓት አላት አለ የምትወጣበት፣ ሰዓት አላት አለ የምትገባበት። ግን ጦርነቱ እስኪጠናቀቅ ድረስ ፀሐይዋ እንዳትገባ ብሎ እግዚአብሔርን ስለለመነ በገባኦን ምድር ላይ ኢያሱ ፀሐይን ቀጥ አድርጎ አቆማት። ምን እስኪሆን ድረስ? እስራኤል አሞራውያንን አሸንፈው ድል አድርገው እስኪጨርሱ ድረስ ፀሐይ መግባቷን ቆመች ማለት ነው። ጨረቃም ተራዋ ደርሷል አይደለም? ጨረቃም ባለችበት እንድትቆም በኤሎን ሸለቆ ኤሎን ባለችበት በምትወጣበት ቦታ እንድትቆም፣ ጨረቃም ፀሐይም ደግሞ በገባኦን ላይ መጥለቅ እንዳትጀምር አድርጎ ወደ እግዚአብሔር ቆሞ ፀሐይን አቆሞ ጠላቶቻቸውን በሙሉ ድል አደረጓቸው ማለት ነው። ከዚያ በኋላ ይህ ዝናቸው አሁንም እየሰማ እየሰማ እየተስፋፋ ደረሰ። እስራኤላውያን ግን አሁንም በኢያሱ መሪነት እግዚአብሔር በፈቀደው መንገድ ፀሐይ ሁሉ ሳትገባ አቁመው ጠላቶቻቸውን ድል አደረጉ። ይሄ ታሪክ ሆኖ የእግዚአብሔር ድንቅ ስራ ተብሎ ዛሬም ይነገረናል። ሙሴ እንኳን በጊዜው ያላደረገውን ደግሞ አንድ ነገር አሁን ኢያሱ አደረገ። ሙሴ ፀሐይን አቆመ ሲባል ታሪክ አልተነገረንም እስከዛሬ አይደል? አይደለም? አዎ። ግን ደግሞ ኢያሱ ያላደረገው ደግሞ ሙሴ ያደረገው ይኖራል። ግን እግዚአብሔር በጊዜው የሚያደርገው ነገር አለና በአሁኑ ጊዜ ደግሞ በኢያሱ ጊዜ ፀሐይ እንድትቆም አደረገለት። ኢያሱን የበለጠ በእግዚአብሔር ዘንድ ያለውን ቅርበት በሰው ፊት አስመሰከረለት። የእስራኤል አምላክ መሆኑ ለሰዎች እንዲገባ እንዲረዱት አድርጎ ደግሞ ኃያልነቱን ገለጠ ማለት ነው። ስለዚህ ይህን የመሰለውን ነገር ለእስራኤል በኢያሱ መሪነት አድርጎላቸዋል። ጠላቶቻቸውን እንዲያሸንፉ አድርጓቸዋል። እነዚያን አምስት ነገስታትም በሸለቆ በዋሻ ውስጥ አድርገው ዘግተው ትልቅ ድንጋይ አምጥተው ዝጉባቸው ብሎ ዘግቶ በዚያ እንዳይነቃነቁ አድርጎ አቆማቸውና ከጊዜ በኋላ ደግሞ ከዋሻው አውጥተው ያው ከሃዲያን ናቸው፣ እግዚአብሔርም ያመልኩ አይደሉም፣ የእግዚአብሔርን ሕዝብ ሊወጉ የመጡ ናቸውና እነሱ እንዲጠፉ በሕዝቡ ፊት አድርጓቸዋል። ኃያል ነን ብለው ቢነሱም ከማን በላይ ግን አይሆኑም? ከእግዚአብሔር በላይ እንደማይሆኑ አሳይቷቸዋል ማለት ነው። ግልጽ ነው? ገብቷቸዋል? በጣም ጥሩ። የሰማነውን በልቦናችን ያሳድርብን። እሺ፣ እስቲ ከዛሬው ታሪክ ደግሞ ምን ተማራችሁ ባጭሩ? እሺ።
እግዚአብሔር መዋሸትን እንደማይወድ።
እግዚአብሔር መዋሸት እንደማይወድ። ምክንያቱም በማን ነው የተማርሽው? በማን ታሪክ? ምኑ ጋር ባለው? አይዞሽ፣ የምን ሰዎች ናቸው? የገባዖን ሰዎች። የገባዖን ሰዎች አይደል? እሺ፣ ምን አደረጉ? አይዞሽ፣ ምን አድርገው ነበር? አንቺ የነገርሽኝ እኮ ነው። ዋሽተው ነበር አይደል? አይደለ? ስለዚህ እነሱ መዋሸታቸውን ደግሞ እግዚአብሔር አልወደደም። ግን መሐላ ስለማሉላቸው አልቀጧቸው ማለት በመጠኑ ነው ቅጣታቸው የተደረገላቸው። እሺ ዘገብርኤል።
ሌላ ከእግዚአብሔር ሌላ ሰው የሚበልጥ እንደሌለ፣ እግዚአብሔር ሌላ ኃይል የሌለው ሰው እንደሌለ፣ ከእግዚአብሔር በላይ
እንደሌለ፣ እንደሌለ። ኃያሉ ማን ነው?
እግዚአብሔር።
እኛ የምንተማመነው በማን ነው?
በእግዚአብሔር።
እግዚአብሔር። ጎበዝ ጎበዝ ዘገብርኤል። እሺ ሌላ?
ምንም ያህል ምድር ላይ ያሉ ሰዎች ኃያል ቢሆኑ ከእግዚአብሔር
እንደማይበልጡ ኃያላን ነን ቢሉ ዛሬም ቢሆን ማለት ነው። ማንም የእግዚአብሔርን ሕዝብ ቢያስፈራራ ከማን በላይ አይሆንም፣ ግን ከእግዚአብሔር በላይ። እኛ የእግዚአብሔር መሆናችንን ማረጋገጥ ብቻ ነው የሚጠበቅብን። እውነተኛ ታማኝ የእግዚአብሔር አገልጋዮች። ግልጽ ነው። ጥሩ። እሺ ዘገብርኤል።
እግዚአብሔር እኛ ብንለው እሱ ግን ይሰራልናል። እኛ
ያልነውን ይሰራልናል። አዎ እኛ የእግዚአብሔር እስከሆንን ድረስ ጥሩ ነው። እሺ አለ ብሩክ? የለም። ይበቃናል። በጣም ጥሩ። እኔ ደግሞ ጭምቅ ያለ አንድ ሶስት ነጥቦች ልንገራችሁ። እሺ እሺ፣ በጣም ጥሩ። እሺ፣ አንደኛ እግዚአብሔር ለመረጣቸው እንደ ኢያሱ ላሉት እንዲህ ትልልቅ ነገርን እንደሚያደርግላቸው ማወቅ አለብን። አሁን በብዙ ቅዱሳን ጸሎት እንተማመናለን አይደል? በቅዱሳን እኮ ጸሎት ምልጃ የምንተማመነው እግዚአብሔር ለእነሱ ቅርብ ስለሆነ ነው። ለእኛም ቅርብ ነው። ግን ደግሞ በእነሱ ምልጃ በገባላቸው ቃል ኪዳን ደግሞ እግዚአብሔር ይምረናል ብለን እናስባለን። ቤተክርስቲያን ይሄን ነው የምታስተምረን፣ እናምናለን አይደል? ስለዚህ ይህን የምናደርገው እግዚአብሔር ከእነሱ ጋር በነበረበት ጊዜ ያሳያቸውን ምልክት ያደረገላቸውን ነገር ሁሉ ሰምተን በዚያ ተስፋ አድርገን። ሁለተኛ ነገር ደግሞ ቃልን መጠበቅ። በተለይ በእግዚአብሔር ስም ደግሞ የማላችሁ ከሆነ መሐላ በእርግጥ አይፈቀድም፣ ግን ደግሞ ሕጋዊ የሆነ መሐላ አለ። ሰው ሲያገባ አሁን በቤተ ክርስቲያን ስርዓት ይምላል። በቤተ ክርስቲያን በጉባኤ ፊት መሐላ ፈጽሜያለሁ ላልተዋት ላልተውሽ እየተባባሉ ይሰጣል። ክህነት ሲቀበሉ ሊሆን ይችላል። ደግሞ በትምህርት ቤትም ተምራችሁ አሁን በሙያዬ በምኔ ሀገሬን አገለግላለሁ ብላችሁ ትገባላችሁ ቃል አይደል? በሁሉም መንገድ ብቻ ቃል ከባድ ነገር ነው። እነዚህ ሰዎች እኮ ስላታለላችሁም ብለው ሊያጠፏችሁ አይችሉም ነበር። የገባዖን ሰዎች ይችላሉ፣ ግን አስቀድሞ ምን ብለዋቸዋል? ቃል ገብተውላቸዋል። ስለዚህ ስለ ቃላችን ብለን አናጠፋችሁም፣ እንጨት ቆራጭ ውሃ ቀጂ ትሆናላችሁ ብለው ቃላቸውን ጠብቀው ያስቀመጧቸው ቃል ከባድ ስለሆነ፣ ስለዚህ ቃል ስትገቡ መጠንቀቅ፣ የገባችሁትን ቃል ደግሞ መፈጸም እንዳለባችሁ የሚወደው እግዚአብሔር ይሄን እንደሆነ እንድታውቁ ለማሳሰብ ይረዳችኋል። ይህ ታሪክ ይረዳኛል እኔን፣ እናንተም ደግሞ ማሳሰቢያውን ተቀበሉን። እሺ፣ ግልጽ ነው? ገብቷችኋል? በጣም ጥሩ። ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ሲጮክ በሉ፣ ታዘዙ፣ ደግሞ ተፋቀሩ። ተስፋ አላት በእናንተ ቅድስት ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ አገራችን አገራችሁ ማለት ነው። የሰማነውን በልቦናችን ያሳድርብን። የሳምንት ሰው ብሎ ደግሞ ቀጣዩን እግዚአብሔር የፈቀደውን ታሪክ ደግሞ እንድንነጋገር ይርዳን። ይበቃናል። እቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው እስቲ እንደገና።
ሰላም ሁኑ፣ ሰላም ያገናኘን።
በጣም ጥሩ። እሺ በቃ አሁን ይበቃናል። ለጸሎት እንነሳ። ጸሎት።